ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው በተለመደው ሰዓታችን አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንደተለመደው ደግሞ ለታዳጊዎች መልካም ልደት እንላችኋለን። ለአብሳላት፣ ለኢላሃን መሐመድ፣ ለዝምካለ ዳዊት፣ ለዮአኪን እንዳለና እንዲሁም ለሃዊኔት ብዙ ዓለም፣ ለአምነን ጌታ ሰው፣ ለሚካኤል እና ለራፋኤል መልካም ልደት እንዲሆንላችሁ ተመኝተናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ብዙ ሰው subscribe ሳያደርግ ነው የሚያየው። እስቲ check አድርጉና subscribe አድርጉት። እስካሁንም ላደረጋችሁኝ እጅግ አድርጌ አመሰግናለሁ። ሁላችሁም ደግሞ ቪዲዮን like አድርጉትና እንጀምር።
ደግሞ ይሄን የመሰለ በጠዋት የጣለብኝ እጭ ሲያምር! ደግሞ የዘመኑ ወንዶች መልክ ብቻ። ኦ ጋሻ ሰዓት የትናንትናውን የማይረሳ ለትውልዱ የሚቆም ኩሩ ኢትዮጵያዊ ነው። ከዚህ በላይ ማረጋገጫ አያስፈልገኝም። ይሄማ አያመልጠኝም።
በእጆ ያጠለቁት ሰዓት ስለ ማንነቶ ምን ይላል? ጋሻ ሰዓት በአንድነት በአድዋ ምድር ለትውልድ ስለተከፈለ መስዋዕትነት ይናገራል። የኩሩ ኢትዮጵያዊ ልጅ ነህ ልጅ ነሽ ይላል። አንተም አንቺም ለትውልድ እንድትቆሙ አደራ ይላል። ጋሻ ለትውልድ።
ሸገር ላይ ያጣሁት ሰው የማፍቀር ህልሜ ስላሌ ከልሜ ኦሮሞና ተስፋ ቋንቋ ይለመዳል ፍቅር።
ወይኔ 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 ዋይ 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 ዋይ! ሲያዩት ያላማረ ሲጠጡት ያቅራል፣ ካልተሸፋፈነ ወተቱም ይለዛል ብለውልሻል እትዬ አስካሉ። እናትዋ አንቺ እንደ ቀልድ እኮ እንዲህ ወድረሽ ቁጭ ያደረግሽው ለአንዳንድ የክለብ ደጋፊዎች እኮ ቀለባቸው እንደሆነ አንቺ አታውቂም። ኧረ ሸፍኚው። አንዳንድ ነገር ተጓጉቶም ሲገኝ ጥሩ እኮ ነው። በኢትዮጵያውያን የኑሮ ቀመር መስከረም ብቻ ሲጠባ ነው የምናውቀው። የወጣችሁ 13ቱንም ወር ካልጠባ ግብ ግብ ውስጥ እንዳንገባ አይጥባ። መስከረም ራሱ ለጠባው እኛ መከራችንን በልተናል። ይቅርብን። ጊዜ ቫላንታይን ነው። እንደዚህ የሰውን ሞራል አነሳስታችሁ አነሳስታችሁ ወደ 200 ሚሊዮን ከፍ ለማድረግ ምን ነው እንደዚህ ስፖንሰር አድርጉን አላችሁ? ምን ነው እንዲህ እስክሪብት አለባችሁ? Calm down። ይህ ነገር እኮ ጥቅሙ ላልገባችሁ እንዲሁ ላስተምራችሁ። ለህፃን ልጆች ከምግብነት ውጪ ምንም ጥቅም የለውም። ሌላ ጥቅም አለው እንዴ? አስፈነከታችሁኝ እኮ። ሌላ ነገር የምትጠቀሙት ካላችሁ እኔ አላቅም፣ እዚህ ውስጥ አታስገቡኝ። ለማንኛውም የኔኑ ጉድ ልምከረው። ስለዚህ ጉዳይ ሳወራ ወንዱ ነው ከሴቱ ይልቅ ፈርጣማ እጁን ላይ ላይ የሚያሳርፈው። አደለም እኔ ቡጢ ተዘንዝሮብኝ እንዲሁ ተገላምጬም በአፍጥሜ ድፍት የምል ሰው ነኝና power ኣችሁን እኔ ላይ ባታባክኑ ባይ ነኝ። አንተም ብትሆን አንቅሪላ ባይሆን አስተካኪው፣ ጥሩ አይደለም። ሴት ልጅ ክብሯን፣ ገላዋን፣ ሁሉ ነገሯን ስትሸፍን ጥሩ ነው። ወንድምሽን ታናሽሽም ቢሆን ስሚኝ። ከዚህ በላይ ማላውቀውን ነገር ቀበጣጥሬ ሳልደበደብ ቶሎ ብሄድ ይሻለኛል። አዎ።
ብዙ ጊዜ actor ኦች reference እንደምትጠቀሙ ይታወቃል። በተለይ ወጣ ያለ character ሲሆን physically ም mentally ም በስነ ልቦናም የሆነ ከቤተሰብ ወይ ከሆነ ከዘመድ ወይ ከመጽሐፍት ምናምን የሰማነውን ነገር እንደ reference ትጠቀማላችሁ። በተለይ ግራ ቀኝን እያየው ምን አይነት reference ኦች ረዱ? እኔ የምልህ ይሄ አሽቄ የሚባለው ነገር ማሽቃበጥ ምናምን እና ብዙ የምንሰማቸው አሉ። የሆነ እኮ unbelievable ነው level ኡ ማለት በእውነት ምን አይነት እንትን ውስጥ አለፍክ?
Reference ማንን ወሰድክ?
ሰው ብቻ ሳይሆን ምን አይነት ነገር ውስጥ አለፍክ? እንደዛ አይነት
ይኸውልህ፣ የመጀመሪያው reference ለመውሰድ እኛ ሀገር በጣም ቀላል ነው። አሽቃባጭ ጠፍቶ
ኧረ ሞልቶ።
ምን ነጋዴ እንዲህ ከየትኛው የትኛው ብዬ አገላብጬ ምናምን ይሄኛው እንትን አለ ምናምን ነው እንጂ እንዴ እኔ ምን የሚያደርገው አይ ሚኪ አየውሽ እኮ ምናምን ምናምን ያለኝ ሰውዬ No እንዴ፣ ክፍለ ከተማ ስብሰባ ላይ ይሄ እንትን ditch ምናምን እንስራ ምናምን ተብሎ አጥር ምናምን ጽዳት ምናምን ተብሎ ስብሰባ ላይ ማታ አብረን ስናማ ቆይተን
አገላብጣ አማርጠህ። የባሰ ሊሆን ይችላል።
ተው ሚኪ፣ ዘንድሮ የደረሰ ይኸው ዘንድሮ ምናምን ምናምን ተባብለን መቼም ፀሐይ ወጣልን ዘንድሮ
ብሎ ጀመር።
ብሎ የምሬን እኮ ነው የምልህ። መቼም ፀሐይ ወጣልን። እንዲህ ማን ማን ነው ልማትን ምናምን እያለ ቆይ እንደሱ ልበል ምናምን ሁሉ እኮ ብዬ ወስጃለሁኝ ለአቃቤ ሕግ ንጉሴ።
እሱ ሰው ደግሞ ማን እንዳልክ።
ሰውየው አዎ፣ ማንን እንዳልክ ገብቶኛል ሚኪ። አንቺ እኮ አሽሙር አትናገር ምናምን ግማሹ እሱ ነው።
ደግሞ የአሽቃባጭን character ለመውረስ ኢትዮጵያ ውስጥ Pro Max Pro Max አረ እንዲ አሽቃባጭ Pro Max እኮ ነው የሞላበት። በጣም እኮ የሚገርም ነው። እና እንደምታውቁት ነው እንግዲህ ለአሽቃባጭ ግን ለፍቅረኛም ቢሆን ተዘፍኗል።
ያው ያው።
እኔ እያልኳት ውዴ ማር ፍቅር ይዞኝ ደግሞ አምረር ላለው ሄዳ አልገባች።
ማነች እባክህ?
ያቻሽቃባጭ።
አንቺ አሽቃባጭ።
እሺ የእኛ BTS group ከጉሊት ና ግባ እስቲ ኑ ግቡ።
ሀብታሙን ከድሃ ስንቱን እንዳልመረጥሽ ድንግል ነይ ትያለሽ ድንግል ውሻ ይብላሽ።
ቆይ ቆይ ወንድሜ ቆይ፣ ወዴት? Hold፣ መጀመሪያ hold, hold on፣ ተረጋጋ። ምንድን ነው? ምን አናዷችሁ ተብላችሁ ተልካችሁ ነው? አንደኛውማ ከነፊት ቅርጹ እንዴት ርር እንደሚያደርግ የድሮውኑ ሀጋር ዕቃ ነው የምትመስለው። ሲጀመር ይሄ ተለቆም አይመስለኝም ዘፈኑ ምን አመልጦ ነው መሰለኝ። በጣም ያሳቀኝ ደግሞ የግጥሙ part የሆነ ሰዓት ምን ይላል? ድንግል ነኝ ትያለሽ ድንግል ውሻ ይብላሽ። ድንግል ማይክ ነበር ጎሮሮ ድረስ መሰንቀር። በመልክሽ ትመኪያለሽ ድንግል ነኝ ትያለሽ። እንደዛ ብሎ ያለው ልጅ ብታዩት መቃብር ፈንቅሎ የወጣ ነው የሚመስለው የራሱ መልክ ነጉላ። ዳንሰኞቹ ደግሞ እንደዚህ አይደነስም ሲጀመር እረፉ እንዴ! ራሳችሁን ቋጥራችሁ የሚፈታችሁ እንዳታጡ የሆነ ሰዓት ላይ እንዴ! የሆነ ሰዓት ደግሞ ጭራሽ ተከርብቶም እንዳርጋው በዳሶ አርጋው ሳይበድስ ና አንተ በድሶ ሳይሆን ሳይበድስ ና ሌላ ነገር መሰለህ። ቻው። ሁለተኛ እንደዚሁን አበበ አጥሚት በላ ምናምን የሆነ ግጥም ይዛችሁ አትምጡ። ሂድ በቃ።
ብዙ ጊዜ ነጉላ የሚለው ስድብ ምን ማለት ነው? ነጉላ ማለት ነሆለል ማለት ነው። እስቲ የምታውቁት ነገር ካለ ንገሩን።
የበሶ ታሪክ አይለቅም። ያው ከወንድሜ ጋር ያው በሶ ይዞ ሄደ፣ ቀለቤን ይዞ ሄደ። ያው እንተዋወቃለን። ናይጄሪያ ያው ያውቃል። ሸካክፈን እንሄድ ነው የሚበላውንም በሶውንም ምናምን እና people ኡ ደግሞ አያውቅም። እዛ የመረሸው የ national team ምናምን እንሄድ ነው። የሆነ ክፍል ውስጥ እና እሱ አብረን ዱቅ አለን። የሚያስገባውን አስገብተናል። ትፈራለህ። አፍሪካ ሀገር ሲባል ዝንጀሮ ነው የሚበሉት ምናምን ነገር የሚባለውን ነገር ትሰማለህ። እና
ኮንጎ
ለዚህ ነው ስብስብ ብላችሁ ሄዳችሁ?
National team ነው። አዎ ተያይዘን ሄደን ምግቡን ይዘናል። አጅሬ ያው እንዳለ ያላቸውን ሳቢ ጨራራ የሚበላውን ፈሩ። ገባ አይደለ? እኛ የያዝነውና በእሷንም መታየር ከቻሉ ማለት ነው። ኧረ እዚህ ቤት የሆነ ነገር በሱ ምናምን ሲሉ ያው ወንድሜ መለኛ ነው። አንተ በጥብጥ እኔ አንዳንድ ብርጭቆ አንዳንድ ዶላር ይሽጥላቸዋል። ይችላል ወጋ ወጋ እያደረኩ እሰጣለሁ። $1 ይቀበላል። አንድ ብርጭቆ።
ለማን ነው የምታደርገው?
ለራሳቸው ደጋፊ አይሆንም አለበለዚያ አባቴ
መሰለህ እነሱ ሲቀዠቀዡ ኃይለኛ ኃይለኛ ሲያደርጋቸው ወጥተው ማለት ነው። ይህንን የአፍሪካ ምግብ ቀጠቀጡ ቀጠቀጡና ሳቢ ወደ መዳከም ሲመጣ ወደኛ እኛ ደግሞ በዛ ሰዓት ጾም ነው። እኔ ደግሞ አዳነ የያዘ የያዘ አላወኩም። እግዚአብሔርን በዚህ ጎበዝ ነው አዳነ።
እኔ ብዙ ጊዜ ሸክፋለሁ።
አዎ፣ ሁልጊዜ አዳነ ይይዛል።
ለመሰለህ?
ለምን እንፈራለን ምግብ ያው ጾም ምናምን ስትሆን
አየር መንገድ አንዴ በረራ ተዛብቶበት ረጅም ሰዓት ተቀመጥን። ፈዋ የለ national team እኮ ነው። ምንም ነገር የለም። ወደ ላይ አትወጣ፣ ወደ ታች ወደ ጎን አትሄድ። ሁለት ሳህን ቡሌ ይዤ ነበር plane ውስጥ እንጠልፋለን ብዬ እዛው ጋር ስንቱ አስታገሰበት። ሁለት ጉርሻ አልደረሰኝም በገዛ እጄ ከፍቼ።
በዚህ ጎበዝ ነው።
ያንተ ልጆች እንዴት ነበሩ?
እኔ እንግዲህ ወንዱ ልጄ ነው። እኔ መጠጥ ሳቆም እሱ አልተውም ነበር። ሲጃራም ያጨስ ነበር፣ መጠጥም ጫትም። በኋላ እኔ ከተውኩ በኋላ ነው ትልቅም የሆነውም የጀመረውም። እና ልመክር ቁጭ አድርጌው ለሱ ቢራ እኔ ለስላሳ ይዤ ቁጭ ብለን ስማ፣ እኔ መጠጥ ትቻለሁ፣ አሁን ሰው ሁሉ ያከብረኛል፣ እንደ ድሮ የሰካራም ልጆች አትባሉም፣ እኔ አሁን እንደዚህ ጨዋ ሆኛለሁ፣ እባክህ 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 መጠጥ ተው አልኩት። ኧረ እባክህ እኔ አላቅምና ነው፣ አንተ እኮ እስኪ በቃ ጠጥተህ ነው ያቆምከው፣ እኔም ሲበቃኝ ያቆማለሁ አልኩት።
በልጅነት ያጥቶኛል።
ተወኝ።
ገና የምጠጣበት ዓመት አለ።
አዎ በቃ እንደዛ ሲለኝ ምን መልስ አለ?
እሺ በቃ ጠጣ አልከው?
ቀጥል አልኩት። ምንም ማድረግ አልችልማ። እኔ ታጠጣስ ብለው እንደውም ፊት ለፊት የሚጠጣ ይሻለኛል። ትንሽ እረፍት ማገኘው ሲያስሩልኝ ነበር። ብዙ ጊዜ ስለሚታሰር እገላገል ነበር። ለምን ከታሰረ በሰላም እንቅልፍ እንተኛለሁ።
ምክንያቱም የሚታሰርበት ቦታ መጠጥ ስለማያገኝ።
መጠጥም የለም፣ በመንግስት ቁጥጥር ስር ነው።
ስጋትም የለም።
እኔም ጥሩ እንቅልፍ ተኛለሁ። ለምን ለመንግስት አስረክቤያለሁ። መጠጥ ካልጠጣ ግን ቤት ካለ እስር ቤት ከሌለ ግን ጩኸት በሰማው ቁጥር ቤት እንደማይገባ አውቃለሁ። ሊነጋጋ ሲል ነው የሚመጣው እና አንድ ነገር አደረጉት ብለህ ትደነግጣለህ። ልጅ ነው።
ግን በልጅነቱ አንተን ማየቱ ነው እንዲህ አይነት ህይወት እንዲመርጥ ያደረገው።
አመጣው።
ይጸጽትሃል? ለልጅህ መጥፎ አርአያ ሆይ
አስተላለፍኩት። እኔ ነኝ የበደልኩት እኮ። በቃ ቀጥል ያልኩትም ለዚህ ነው። እኔን ባያይ ኖሮ ከምን አመጣኸው እለዋለሁ። እኔ አልጠጣም፣ አንተ ከየት መጥተህ ነው እንደዚህ የምትጠጣው እላለሁ። እኔ ጠጥቼ መስመር አሳይቼ ታሪኬን አውቆት እዚህ ቤት ይጠጣ ነበር እያሉት ይሄ ልጅ ሲጃራ ሲያጨስ አይቷል፣ ጫት ሲቅም አይቷል። ይሄ ሁሉ ታሪኬን ያውቃል። ስለዚህ እኔን አርማ ይዞ ነው የሚነሳው።
ጋሽ ፋንቱ የተናገሩት ነገር በጣም ቀላል ነገር አይደለም፣ በጣም ትልቅ ነገር ነው። ሱስ ብቻ አይደለም፣ የተለያዩ ቤት ውስጥ የምናደርጋቸው ማንነቶች ወደ ልጆች እንዴት እንደሚዛመቱ የሚያሳይ ነው እና በጣም ከባድ ነው። ጥንቃቄ ማድረግ ያስፈልጋል ማለት ነው።
ሚሊዮን 9 3 ሚሊዮን 92 3 ሚሊዮን 92 ሚሊዮን 100።
ኧረ ተይ ግድ የለሽም።
3 ሚሊዮን
ድርሽን ቆጠርና ድርሽ ተምታታባት።
አንተ ሂሳብ ትችላለህ አይደል? ሂሳብ እችላለሁ አላልክም?
392 ሚሊዮን ለማለት እኮ ነው።
ሂሳብ እችላለሁ አላልክም?
እርዳት አይደለም፣ 392 ሚሊዮን
ደምረዋ።
100 ሺህ።
100 ሺህ።
ያ።
መንግስት 15 ሚሊዮን ዶላር ሶማሊያን እረዳለሁ ባለው መሰረት 1500 ዶላሩን በገዛ ፈቃዴ በታክሲና በእኔ ስም ስፖንሰር አድርጌያለሁ። መልካም የችግር ዘመን።
ገቡልሽ።
ሶማሌዎች ደግሞ እናንተም እንደኛ ለፍታችሁ ጥራችሁ ግራችሁ ራሳችሁን ቀይራችሁ ሌላ ሀገር እንደምትረዱ ተስፋ አደርጋለሁ። አመሰግናለሁ።
ወንድሜ፣ አረ የዳቦ 5 ብር ካለ የዳቦ ያለችን።
ኧረ እኔ ቁርስ አልበላሁም። ትንሽ ከሰራሽ ጀባበኝ።
ሙድ አትያዝ። ኧረ ትናንት የበላው ነኝ።
አንቺ ደልቶሻል መሰለኝ። እኔ ከትላንት ወዲያ የበላው አይደለሁ እንዴ?
ፉክክር ነው እንዴ ያዝከው? እኔ አንጀቴ ተጣብቆ ከድንገተኛ ክፍል የወጣሁት ገና ቅርብ ሰዓት ነው። አሁን ያለን ስጠኝ።
ዶክተሮች በጊዜ የተመጣጠነ ምግብ ካልበላ ቅርብ ወራጅ ነህ ብለውኛል። አሁን ያለሽን ስጪኝ።
የአጥንት መዝለፍለፍና የመገጣጠሚያ መወላወል አጋጥሞኛል። ከቻልክ አነሰን በዛም ሳትል ያለን ግጨኝ።
የቋንጃ መሰየፍና የሞራል መበሻቀጥ አለብኝ። አሁን እንድታከም ያለሽን ስጪኝ።
ወንድሜ።
አንተ ሴቱ ቀጣፊ ሆኖ የለ እንዴ? ፍቅረኛ ትናንት እህቴ ጋር ነው ያደርኩት ብሎ አሸችኝ። እህቷ እኮ ከኔ ጋር ነው ያደረችው። እሺ ማን ነው የሚታመነው? እስቲ ንገሩኝ። ማን ነው?
አይ ክፉ ዘመን፣ ክፉ ዘመን እኮ ነው እባክህ። ማን ይታመናል? እውነትህን እኮ ነው።
ግርፉን አብዛው። ግን እኮ ጋሼ ውበትም የለውም እንደዛ። ስነግርህ ስማ፣ ጥቅምም የለውም እኮ ጋሼ። ጥቅሙን የማውቀው እኔ ነኝ። ግርፉን አብዛ እያልኩት አላበዛውም። እሰይ፣ ምንም አይልም። ይሄ ነው ጥቅሙ።
ወጥ እንጀራ አቤት ሰርግ ነው።
እማማ።
አየሁ።
እንዴት
ለ Valentine Day ምክር የምትፈልጉ ነው። ቢያልፍም ምክሩ ይጠቅማል።
ነሽ?
ደህና ነኝ።
ዛሬ የፍቅረኛሞች ቀን ነው።
አዎ።
እና ለጓደኛዬ ምሰጣት ነገር ምንም የለኝም። ምን ትይኛለሽ?
ቴለህ በኔ አንድ ቀሚስ ይዘህላት ውጥት።
መስኪን።
ለእሷ።
ከኔ አንድ ቀሚስ።
በቃ።
እሺ ትላለች።
እንዴ ልብስ ለምን ልብስ አሁን ተሰጣት እምቢ ትላለች?
ኧረ እኔ እንጃ።
እምቢ ታለች። በሰላም ሆኚ፣ ሰላም ሆኚ። ልብስማ ደስ ይላቸዋል
ሴቶች።
አዎ።
ምን ልጋብዛት?
ሽሮ ወጥ ነዋ።
ምን?
አዎ፣ ስጋ ትገዛለህ እንዴ?
እና ስጋ ልጋብዛት ወይስ ሽሮ?
ወጥ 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 ወጥ።
ወጥ።
ወጥ ጥሩ ወጥ እንጀራ አቤት ሰርግ ነው።
ሰርግ ነው።
አይ እናታችን፣ ጊዜው አልፎ በቀሚሱ ዘመን በእናንተ ጊዜ ነበር። አሁን በመኪና ነው። በቀሚሱ ፋንታ መኪና፣ በሽሮ ፋንታ ሙሉበት እናንተ።
ይህ የምትመለከቱት ግለሰብ በአሳ ነባሪ በቀላል ጀልባ እየቀዘፈ እያለ በአሳ ነባሪ ከተዋጠ በኋላ መልሶ ራሱን ማዳን የቻለ ግለሰብ ነው። እንደምትመለከቱት በዚህ በማዕበል በሚናጠው ትልቅ አሳ ነባሪ ከነጀልባው ሲጎርሰው ነው የሚታየውና ለሰከንዶች ያክል በአሳ ነባሪው አፍ ውስጥ ቆይቷል። ከአባቱ ጋር ነው በዚህ በቺሊ ፑንታ አሬናስ በተባለ የባህር ዳርቻ ጀልባ ሲቀዝፉ የነበረው። አባቱ የልጁን እንቅስቃሴ በስልካቸው ቪዲዮ እየቀረጹ ነበረ። ግን በጣም ባልታሰበ ሁኔታ ትልቅ ግዙፍ አሳ ነባሪ ሙሉ ለሙሉ ሲውጠው ይታያል። ነገር ግን ወዲያውኑ በሰከንዶች ቆይታ ውስጥ ከአሳ ነባሪው አፍ ውስጥ በሰላም መውጣት ስለመቻሉ ነው። እንግዲህ ይህን ሲኤንኤን አናግሮት የሰጠው መግለጫ ነው። ችግሩ ከተፈጸመ ከደረሰ በኋላ ማለት ነው። ይሄ በጣም አነጋጋሪና አስገራሚ ሆኖ የዓለም ሚዲያዎች ሲነጋገሩበት ነበር። እንደምትመለከቱት በጣም በአስገራሚ ሁኔታ ሙሉ ለሙሉ በአፍ ውስጥ ከነጀልባው ነው ጥቅልል አድርጎ የሚከተው።
ይገርማል። በቃ ቀን ካልደረሰ አትሙት ያላት ነፍስ ከምንም ውስጥ ትወጣለህ። በቃ የሚገርም ነው።
አለች የእኔን ድንግልና ለእርሶ ልጅ ልስጠው እያለች ነው።
እያለች ነው።
አዎ።
አለች። አሁን አቤት ጌታዬ፣ አበስኩ በልኩ መድኃኒዓለም፣ አበስኩ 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 በልኩ።
አዎ።
ደግሞ እንዲህ ያለ ነገር መጣ።
ምን ያረጉ?
አዎ፣ በጣም በጣም የሚያሳዝን ነው።
እንዲህ ያለ መጣ ደግሞ ልጄ። እንዴት እንደዚህ እሱ ይበለው፣ እሱ ይጠይቅሽ እንጂ እሱ ይለምንሽ እንጂ አንቺን የልስጠው ብለሽ ታያለሽ። እኔ ገና ዛሬ ሰማሁ እንዲህ ያለ ጉድ።
አይ ማዘር፣ ከተማ ውስጥ አውጥተህ ዞር ዞር አድርጋቸው ተአምሪው።
ባቢ ና ና።
አቤት።
መኪና መንዳት እችላለሁ ነው ያልከኝ አይደለ?
ኧረ አልችልም ነው ያልኩት።
በጣም አሪፍ። እንካ ይኸውልህ፣ ምንም የሚከብድ ነገር የለውም። አስነስተህ ብቻ መሄድ ነው። ይኸው ከአንተ የሚጠበቀው መሀል ላይ ያለችዋን አለመንካት ብቻ ነው። ፍሬን ይባላል። እሱን እንዳትነካ እሺ። በምንም ተአምር እንዳትነካ። በቃ ቶሎ ደርሰናል።
እሺ መመለሻ ብር ስጠኝ።
የምን መመለሻ? ኧረ እባክህ ሂድ ቶሎ በል እየደወሉብኝ። Hello።
ጌታዬ፣ ፍሬኑን ይዤ ልምጣ?
ላኩትኝ እኮ አሁን።
እንዴ ፍሬን የሌለው መኪና?
አዎ ልኬዋለሁ። ይኸውልህ ይልቅ አንድ አሪፍ የምታውቀው ቀብር አስፈጻሚ ካለ text አድርግልኝ ስልኩን። እሺ እሺ። መመለሻ ይለኛል። የዋህ እኮ ነው። ማን ከእሱ ጋር ውርስ ይካፈላል ነው እኮ። ማን ፋራውን ይፈልግ።
ይህን ቪዲዮ ስታየው ምን ተሰማችሁ? እኔ የተሰማኝን ልናገር። ወታደርን አይምሯችን ውስጥ የሳልነው አለ። ምክንያቱም በየዘመናችን ይመስለኛል። እኔ ባደግኩበት ዘመን በጣም ቆፍጠን ያለ ምናምን እዚህ ድረስ ጠቅልለው ምናምን አለ አይደል? በጣም serious ሆኖ ምናምን ነው የምናውቀውና ያው ሰዎች እኮ ናቸው፣ ግን አይምሯችን ውስጥ እንደዛ ነው የምናውቀው። እና እንደዚህ ሆኑ ስናይ ትንሽ ለእኔ ደስ የሚል ስሜት አልተሰማኝም። ዘፈኑ ጥሩ ነው በእርግጥ ያሸዋል ገና ይሄዳል። ግን እኔ እንጃ ብቻ እስኪ እናንተ ምን ትላላችሁ?
ወገን በስንት ዓመቴ ስፖርት ልሰራ ስፖርት ቤት ብሄድ እንዳለ ስፖርት ቤቶቹ እንዳለ night club ሆኗል። በቃ ክለብ ነው የሚመስሉት እንዳለ ችኮቹ ክለብ አድርገውታል። አለባበሳቸውን ብታዩ በቃ ይሰቀጥጣል፣ ትደነግጣላችሁ። ሰውነታቸው ላይ በማስቲሹም በአሚር በምን አይነት መንገድ ነው እንደዚህ ማያያዝ? በቃ እንደዛ ጥብቅ ብሎ ምንም ነገራቸው ነው የሚታየው። በጡት ማስያዣና በሆነ ነገር የሚሰሩ አሉ። ምን ጉድ ነው? እኛ እምነታችንም ባህላችንም እኮ እንደዚህ አይነት ነገር አይፈቅድም። እውነት በጣም ነው ደግሞ የሚያስጠላው። እንዴ እኔ የሆነ ሰዓት ላይ እንደውም ሻወር ቤት የገባው ነው የመሰለኝ፣ ደነገጥኩ። ምንድነው አለባበሳችሁ? እንዴት ነው እንደውም በቃ የሚመክራችሁ የሚነግራችሁም ሰው የለም እንዴ? በዛ ላይ በተፈጥሮ ደግሞ እናንተ የምትሰሩት ስፖርት ጋር አብሮ አይሄድም። እንደዚህ ቁጭ ስትሉ ስትነሱ እንደዛ ጥብቅብቅ ያለ ልብስ ለብሳችሁ ሙሉ ሰውነታችሁ ይታያል። እንዴ ወንዶቹ እንዴት ይስሩ? ተው ወይ ደግሞ ይለይ በቃ የሴት ለብቻው የወንድ ለብቻ ይሁን።
እና ቤተሰቦች፣ ሴቶች ራቁታቸውን የማይሰሩበት ስፖርት ቤት ካለ comment ላይ ጻፉልኝ። ይመቻችሁ። አመሰግናለሁ።
አስጨነቃችሁት እኮ፣ እውነት እኮ ነው። በጣም የበዛ ነገር አለ አንዳንድ ጊዜ እና በጣም የታዘበውን ነገር ነው የተናገረው። ግን ሴቶች ብቻና ወንዶች ብቻ የሚለው ነገር ባለፈው አንድ ማስታወቂያ አይቼ ነበረ። የእስልምና እምነት ተከታዮች እህቶቻችን ለእነሱ ብቻ የተዘጋጀ የጂም ቤት ማስታወቂያ አይቼ ነበር እና ጥሩ ነው፣ እንደዛ ቢኖር ጥሩ ነው። ይህን ሲባል ግን ምን ይላሉ አሁን? እንዴ ነፃነት እኮ ነው፣ ስፖርት ልሰራ እና ታጅዬ ልስራ ምናምን ሊሉ ይችላሉ። ግን በአግባቡ የሚሆን ነገር እንዳለ እንተዋወቃለን።
ብዙዎቹ የሚያነሱትን መከራከሪያ ግን ልንገራችሁ፣ ምን ችግር አለው? የፍቅር ቀን አይደል? ምን ችግር አለው እንዴ? ኢትዮጵያ ውስጥ የምናከብረው አሸንድዬና አሸንዳም እኮ የጸብ ቀን አይደለም። ጨንበላለም የደስታ ቀን ነው፣ ፌሽታ ነው። በነገራችን ላይ የጸብ ነው እንዴት አለ የኛ ሲሆን ምን ነው እንደዚህ አታብራሩ? ምን ችግር አለው? ምን ችግር አለው ብሎ የኢትዮጵያን በዓል ያከበረ ጀርመናዊ አይተህ ታውቃለህ? ምን ችግር አለው ብሎ የኢትዮጵያን በዓል ዛሬ የኢትዮጵያ እንደዚህ በዓል ላክብር እስቲ በህዝብ ዘንድ ደረጃ እንኳን አደረሰሽ እንኳን ለእንትን አበቃሽ ምናምን ብሎ እንደዚህ ፍቼ ጨንበላላ እንትን ሲል ያየው ጀርመንና ቤልጅማዊ አለ? ለምን ታቃጥራለህ አንተ? ይሄ እኮ ነው አሁን ችግሩ እኮ። ምን ችግር አለው? መግደያ ነው የመጨረሻ በቃ ትልቅ ቦታ ያው ፍቅር ማክበር ነው። ፍቅር ምን የሆነበት ነው? የተወለደበት ነው? ያረጀበት ነው? ልደቱ ነው? Anniversary ው የፍቅር ምኑ ነው? በዚህ ሀገር ማስታወቂያ ቅስቀሳና ምናምን አካሄድ ደግሞ የፍቅር ምኑም ሳይሆን ሌላ አይነት pornographic ነገር የሚያስተዋውቁበት የ Valentine ኑና ተኙ ነው በቃ። ሌላ ምን ተአምር አለው?
ግልጽ ነው። ግን ያው በቃ በየአመቱ ይወራል፣ ይለፈለፋል፣ ያልፋል። አሁንም አልፏል፣ በቃ ይረሳል። ደግሞ የሚቀጥለውም አመት እየተሻሻለ ነው የሚመጣው። ቀድማችሁ ቤርጎ ራሱ ለ Valentine Day የተለየ ፓኬጅ አለን ምናምን ብለው የሚለጥፉበት የሚያስተዋውቁበት ጊዜ ነው።
እነዚህ ምንድን ነው ትምህርት የሚሉት አይፈቱም እንዴ?
ልማር ብለህ ሄደህ ምናምን እንደዚህ እንትን ሲሆን በቃ በራሳችን ግን struggle እያደረግን ነው።
ኧረ እናሸቃለን። ከትምህርት ውጪ ሌላ ነገር አታወሩም እንዴ? ፈታ ስለማለት ምናምን ስለ ሌላ ነገር አታወሩም እንዴ?
ዓላማ የለሽም እንዴ? ትምህርት እንዴት ነው? By the way ግን እየረሳሁት የተለያየ ኮርስ ስለሆነ ምንድን ነው የምታጠናው አንተ?
እኔ computer science ነው የማጠናው።
አንተ ታጠናው? አንቺ Marketing።
እኔ marketing።
Yeah፣ እኔ accounting ነው የማጠናው።
አንቺስ?
ጸዴ እንትን ምንድን ነው የምታጠኚው?
እኔ ለፈተና እኮ ነው የማጠናው። ፈተና ሰዎች አላጠናም።
ከፈተና ያውጣሽ፣ ከፈተና ያውጣሽ።
ጋሽ ይህን ሰለሞን ቁልፉን ስጠኝማ፣ ሆዴን አሞኝ ሽንት ቤት እያሯሯጥኩኝ ምንድን ነው የምሰማው?
እንዴት ነህ? የምን ቁልፍ? ያልሰማህም እንዴ? ያላዋጣ እኮ ሽንት ቤት ቁልፍ አይሰጠውም።
ቁልፍ አይሰጠውም?
አዎ፣ ፔንሶ መሰል እንደ 4 ሰዓት እየመጣ ቁልፍ የምትለው?
እንዲህ የእናንተ ዘር ማልፎ እህታችሁ የለ አክስታችሁ ተጠራቅመው እየመጡ እኛ ሽንት ቤት እንደልባቸው ዝብልልልል እያደረጉ እየሄዱ እነሱን ከልክልክላቸው እኔ ነው የምከለክሉት?
ነገርኩህ እኮ ያላዋጣ ሽንት ቤት አይገባም።
እንደዚህ እንደ game እንጠጥ እንጠጥ እያልኩ ገብቼ ልማረው ነው እኔን የሚከለክሉኝ?
ሞላኸው። ከተከራየ እኮ ገና ሶስተኛ ቀን እኮ።
ተከራይ እኮ ነኝ እዚህ። ለምንድን ነው የሚከለክሉኝ?
የአንድ ወር እየተጸዳዳኛ ተቸገርን እኮ።
ቀበሌ ነው እንዴ ለእናንተ ሁሌ ብር ካላወጣሁ አልገባም እዚህ ቤት ብር ካልሰጠው?
አይቻልም። በቃ አትገባም፣ አትገባም።
ልንገሩ፣ ባለፈው አክስቱ መታ ግንድ ነው ተገላግላ ነው የሄደችው ልጅ። እኔ ግን እከለከላለሁ ውሃ በመጣው ቁጥር። እንደውም ከዚህ በኋላ ልንገራችሁ፣ ከዚህ በኋላ ልንገራችሁ፣ አይገርማችሁም?
በቀን ስንቴ ነው የምትገባው አንተ?
ይዘረፍ አላወጣም፣ አያገባኝም።
ይዘረፍ?
የአፍሪካ ህብረት ስብሰባ የተጠናቀቀ ሲሆን ነገር ግን በህብረቱ ስብሰባ ላይ አንድ አነጋጋሪ ነገር ነው። አነጋጋሪውም ነገር በስብሰባው ወቅት ላይ ከኋላ በ screen ላይ የታየው የአፍሪካ ካርታ፣ በካርታውም ላይ የሀገራችን ኢትዮጵያ ካርታ አሁን ላይ የእሷ ያልሆኑ የጎረቤት ሀገራት ግዛቶችን ጨምሮ ይዟል። በዚህም ካርታ ላይ ሀገራችን ኢትዮጵያ የሶስት ጎረቤት ሀገሮቿን ማለትም የሶማሊያ፣ ጅቡቲና ኤርትራ ግዛቶችን አጠቃላይ የራሷ አድርጋ ይዛ ይታያል።
ትልቅ ስህተት ነው እንግዲህ እንዲህ አይነት ስህተት መሳሳት በጣም ከባድ ነው፣ ከባድ ነው።
እሺ ኤልያስ፣ ሁለተኛ ሚስት ይቅርብህ፣ ተው በእናትህ ተው።
አገባለሁ። አንተ በሁለተኛ ሚስት ዙሪያ እንዳትከራከረኝ።
እሺ ታውቃለህ አንተ።
የጎደለኝን እኔ
ይኸውልህ ግን አሁን አናስገባም ሰርገኛ ሌላ ታሪክ ገብቷል።
እሱም አስቸጋሪ ናቸው እኮ። የመጀመሪያ ሚስቴን አሮጊቷ ሳገባት ራሱ ቀጥቅጠው ሊገሉኝ ነበር ቤተሰቦች።
ባለፈው የሙሽራኝ ጠፋ እዚሁ ሰፈር።
አናስገባም። ወንድሟ
ኧረ ቆያችሁ ወንድሟ ነው።
ምን ናችሁ?
እውነት እኮ ነው። አናስገባም ሰርገኛ ብዙ ቪዲዮዎች እዚህ አምጥተን አይተናል። በድብድብ ሆኗል። በቃ ቀውጢ ባህሉን መጠበቁ አሪፍ ሆኖ ሳለ በቃ የተወሰነች ነገር አድርጎ ከዛ አለ አይደል? አሁን እኮ ግን ጥልጥል ብሎ በቃ ልብስ ተገነጣጥሎ ሰው ተጎድቶ ምናምን።
ካሌቧ ቤኳ ቤኳ አለሽ አለሁልሽ። ይኸውልህ አለ ነው ይመስገን እሱ። የበቀደሟ ሸከስ ምን እሺ?
ኧረ ቤኪ፣ ኧረ ተው እሷን በእናትህ አልቻልኩም አልቻልኩም። በቃ ገና ሳያት ነው በቃ ብርክርክርክ ግም ብለው brother።
አልነግርካትም እስካሁን?
ምን ብዬ ልንገራት አሁን? በባዶ ኪስ አሁን ወደድኩሽ ብላት ባዶ ኪስ ቀልድ አይደል? በባዶ ኪስ።
ምን እሺ፣ አንተ ደፍረህ አልነግራትም እንዴ?
ደፍሬ ልንገራት ይሳካል።
አይሻልም? ደፈር አድርገህ ንገራት። ሌባ ምን እሺ፣
አንተ ዝም በል። አንተን አምኜ ነው እዚህ።
ምን እሺ፣ ደፍረህ ንገራት አላልከኝም?
በለው በለው።
ደፈርካት?
ስለ ሞቱ ሰዎች ልናወራና ልንመክርበት ይገባል። ለምንድን ነው ሰዎችን የሞት መንገድን አስተምረው ሁልጊዜ ወደ ሞት መንገድ እንድንሄድ የሚያደርጉት? ከሞቱ የራሳቸውን ሙተው መቅረት እንጂ እንዴት እኛን እንድንሞት መንገዱን አስተምረውን ያልፋሉ? ጥያቄ ነው።
ግድ የለህም፣ ሐኪም ቢያይ ይሻላል። ጨረስክና በቁም ያለነውን ወደ ሟቾቹ ደግሞ ሄድክ። በስክስታ ግባለህ። አስጨነቀው። ያንተ አይደለም ጥፋቱ፣ አፍሪካዊ አግብታ የምታሰቃየ ሙሽራዋ ነች።
ወላ አልከብድም እኮ።
ወደሽብኝ ትንሽዬ ላስተካክለው፣ ዞር ላድርገው።
ግን ከብዳለሁ አልከብድም እኮ።
ከብጃለሽ። እውነት
ትከብጃለሽ።
ይሁን። እና እንዴት ናችሁ የፋሲካ ቤተሰቦች? ደህና ናችሁ? እንግዲህ እንደምታውቁኝ አያውቁኝም እንዴ?
እኔ ምን አውቃለሁ ካወቁ እንዴ ሀቢብ ማለት best friend ኤ።
እውነቱን ተናገሪ። እውነት ነው የሚመስላቸው። አሁን አልታወቀም። የኔና አንቺ best friend ነን ወላ boyfriend ነን፣ boyfriend girlfriend ነን፣ በቃ አልታወቀም።
በቃ ስም
የኔና የእሷ ነገር አልታወቀም።
ስም አንስጠው፣ ዝም ብለን እንሂድ።
የሰው ልጅ በሚለው የተግባባ ነው። እሷም የሰው ልጅ ናት፣ እኔም የሰው ልጅ ነኝ።
በቃ ግን ሀቢብ በጣም ምርጥ ልጅ ነው።
Thank you።
አሁን ላይ በዚህ ሰዓት ጓደኞቼ እንዳለ busy ናቸው ይሁን አላቅም፣ ለኔ ጊዜ የላቸውም። እኔም busy ስለሆንኩ ይሁን አላቅም። ጓደኛ የምለው ወንድሜ የምለው ስፈልገው ከጎኔ የማገኘው just ሀቢብ።
አልታወቀም አልኩሽ እኮ ወንድሜ ጨመርሽበታል።
አዎ ወንድሜ አልበል።
አትበይ በቃ ምንም በቃ አቆላመጥሽው።
ሀቢብዬ።
ዶክተር ሀቢብ፣ ዶክተር ሀቢብ በይ። አሁን አልታወቀም የኔና እሷ ነገር ስላልታወቀ በቃ እንደዚህ አትስጪው። የምወደው ወንድሜ፣ የምወደው ባሌ በቃ ምንም ልንል አልቻልንም።
ያምራሉ። እሺ።
ያ ምን ያምራሉ እነዚህ?
እጁን ይዩት guys፣ የምር አላየሁትም ነበር። ወይኔ እጅግ ሲያምር አባቴ ሙት ያምራል።
ዱይ እጅ ምኑ ነው የሚያምረው? ማንም ብሎኝ አያውቅም። ምኑ ነው የሚያምረው?
እዩት guys፣ እነሱ ራሱ ይሉካል። ይኸው ሲያምር እጅግ በጣም ነው የሚያምረው።
ደነዚ ደይው እስኪ ይህ ምን የዱርዬ እጅ እኮ ነው።
እንግዲህ ሰሞኑን ቲክቶክ ላይ የነዚህ የሁለቱ ጥንዶች ጥንዶች ነን ብለዋል ነው የያዘው አየሩን ጠቅላላ። እኔ ግን አይመስለኝም፣ attention ፍለጋ ነው። Live ላይም ብዙ ነገር ይላሉ።
ፀጉርክን ነገ ፈርዞ ማሬ።
አዎ ነገ አዎ እመጣለሁ። ሰላም እልሻለሁ። ሱቅ እሺ፣ ፈርጆ ነው የምመጣው።
እሺ።
አሪፍ አሪፍ።
ሹሩባ ሰራካለሁ የኔ ፍቅር የምር እንደውም እኔ ሮፍናንን ስለምወደው እንደ ሮፍናን እንድትሆንልኝ ነው ቁጥርጥር ቋጥሬ ቋጥሬ የምተውክ።
አፈር ልብላልሽ። እሺ እናቴ።
እ
በቀጫጭኑ አድርጊው።
እሺ ሰራካለሁ፣ የምር ሰራካለሁ። ነገ ሳይሆን እሺ፣ ምን ነገ class ስላለኝ ሰዓት አይበቃንም።
አዎ ነገ ሳይሆን ለእረፍት
ነገ ወይ ውረድ በለው ልስራክ እንደ አራት ቦታ።
ምን በለው?
ውረድ በለው።
ከምንድን ነው የሚወርደው?
ውረድ በለው ማለት ወደ ታች።
ደስ እንዳለች ከፈለሽ ወደ ታች ከፈለሽ ወደ ላይ ደስ ያለሽ ትሰሪኛለሽ የኔ እናት።
ወደ ታች ሰራ ካለ ውረድ በለው የምር ያምርብካል። ግንባር እንደ ነገሩ normal ነው ማሬ። እኔም ደምዶብኝ እኮ የግንባር ላይ ሮጬ እላለሁ።
እኔ እኮ ግንባራም እኮ አይደለሁኝም፣ ሞላላ ስለሆነ ጭንቅላቴ ክብ አይደለም፣ እንደዚህ ሾጠጥ ያለ ነው። ለዛ እኮ ነው baby boy baby girl።
ቆይ ያለ filter ነው የገባሁት። እባክሽ ቆይ filter ልጨምር አንዴ፣ ይቅርታ። ያለ filter ማ ከባድ ነው ግን ይቅር እንዴ፣ በውበታችን ማን መቀለን ማርያምን አልጠቀምም እንደው። እሺ የዶናቱ ታሪክ ምንድን ነው? ዶናት በጣም ነው የምወደው። ከ1 እስከ 3 መጨረሻ አካባቢ ነበር የምወጣው ከ class እና ዶናት እንገዛልሻለን ሲሉኝ ከዛ
ከቤት ማለት ነው።
30 ዶናት እህቴ የ stationery እቃዎች አለች ፍሬ፣ እሷ ሶስተኛ ወጣች። እኩል ነጣ ነው። እኔም ሶስተኛ እሷም ሶስተኛ።
ለዶናት።
ከዛ እኔ 30 ዶናት ተገዛልኝ፣ እሷ stationery እቃ ተገዛላት።
እንዴ 30 ዶናት!
እንዲህ የሚበላውን ነው አይደለ? ዶናት።
ይስጥሽ ከቁመቴ ከላይ ቀንሶ ያግዝፍሽ እንጂ አንቺን እኔን አሳንሶ ከሰጎን ረዝመሽ ስትቆሚ ከጎኔ ቁመቴን መጽውቼሽ ጫጩት ላክልኔ። እቴ ይስጥሽ ከጸጉሬ ላይ ካናቴ ላይ ዘግኑ ይገጠብ ራሴ ያንቺ ተጎንጉኑ አወይ ጸጉሯ ያሉ ኮረዶች ሲያወሩ ድጥ ራስነ ብሎ ይዝለፈኝ መንደሩ። እቴ ይስጥሽ ከወዜ ላይ ጨልፎ ከፊቴ ይቅዳልሽ ከደሜ ጠልቆ ከጅማቴ። እቴ ብትፈልጊ እጄን ብትፈልጊ እግሬን አንገቴን ደረቴን ተሰጦ ሐሳቤን እግዜር ከኔ ወስዶ ከሰጠሽ በኋላ ያስቀርልኝ አይኔን አንቺን ማየት ብቻ ያኖረኛል እኔን ይላል ጎታ።
በስማ በቃ ሰመጠች ይሄን ግጥም ሰምታ ማለት ነው። በነገራችን ላይ ግጥሙ አሪፍ ነው፣ ግን ይሄ ሁሉ ነገር ከአንተ ከተሰጣት እሷ ይሄ ሁሉ ሳይሰጣት ምን አይነት ነበረች ነው ጥያቄው።
እዚህ ልጅ ጋር እንዴት ማርጋችሁ ቢሆን ቪዲዮዬን አድርሱልኝ። ማንችሎት ከኛ ጎረቤት ቤት ተከራይቷል ማለት ነው። ሴት ነው የሚያንጋጋው። ሴቶቹንም ኮቴውንም ድምፁንም እኔ አልቻልኩትም። እኔ ማለት ሊያገረሸብኝ ነው መሰለኝ እየቀና ካገረሸብኝ ደግሞ ሟች ነኝ ሟች ነኝ። እንደዚህ ቀስታ አስመስሎ ነው የሚተወኝ እና እዚህ ልጅ ጋር ነው በቃ መሰደድ መፈልገው፣ እሱ ጋር መሄድ እፈልጋለሁ። እናቴ ዶሮቹ እንቁላል ሲጥሉም ቢሆን መቅለብ፣ ቅርፊት የዶሮ እንቁላሉን ቅርፊቱን ልጦ ምናምን የሚገርም ቁርስ መስራት ምናምን እችላለሁ። መመንጠር፣ ማረስ፣ አንተ ተኝተህ እነዛን ያን መጥረጊያ ይዤ ብዙ ስራ ያላትን መጥረጊያ ይዤ ውሾቹን ሄይ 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 መቻል ተው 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 ምናምን ማለት፣ በቃ አካባቢውን እንደዚህ በንቃተ ህሊና መጠበቅ። በቃ የማያልቅ ቡና ነው ማፈላልህ፣ ማያልቅ አቦል ጀምሬ ጠዋት አቦል ጀምሬ ማታ ማያልቅ ጠጣ ጠጣ የሚያስብል አፈላለሁ ቡና። ጓድ በለኝ እኔ ጓድ ጓድ ክሉን ጓድ ቃል ስትለኝ ጓድ ሆኔ ልበል እንባባል። በቃ አልሆነም ይሁን አልሆነም። ውሾቹ በተለያየ አቅጣጫ የሚተኙትን ሰብሰብ ብሎ እንዲተኙ ማለማመድ፣ ካልደፉኝ ቦጭቀው ካልጨረሱኝ በቃ አድርሱልኝ።
በ plane መብረር ትችላለህ? ከ plane ምናምን መሞከር ትችላለህ? እንደዚህ
ምን አድርጌ ጋልቤ ነው?
አዎ፣ ቁመህ plane ላይ
ይቻላል።
ከአሞራዊ ከንስሩ እሱ ይሻላል።
እንደ ንስሩ ማለት ነው። ልክ እንደ ንስሩ ማለት ነው።
አዎ plane ቢሆን ደግሞ more የተሻለ ነው።
ይቻላል። እሱ ቀላል አይደል?
ንስሩን ግን ቆመ ከምታደርገው እየጋለብክ ብታደርገው ኖሮ
ቁጭ ቢል እኔም እሱ መጥቶልኛል። አዎ።
እየጋለብከው
ለመሰለ ሚዛን አሁን በእንትን በ reality ው ከምትጋልብ አንድ አሁን ፈረስን ከምትጋልበው ብትቆምበት የበለጠ talent ይጠይቃል፣ የበለጠ ችሎታ አይደለ? ፈረሱ ላይ ቆመ ፈረሱ ቢሄድ ማለት ነው ሳትጋልበው።
ግስለው አሁን ለምሳሌ ቅድም አንድ ሰው comment ሲያደርጉ ቪዲዮ ሲሰራ አየሁት። ይህ ጄሪካን ውስጥ ገብተህ የወጣኸው part ላይ ከሸማቾች ዘይት ምናምን አለ አይደለ? ይሄ የሚረጋው ዘይት ከሱ ተወስዶ እንደዚህ ሸማቾች ላይ የዘይት ምናምን ላይ ገር ላይ ለመቀለድ ነው እያሰበ ያለው የሚል ነገር አለ። ልዑል አይደለ? ጨምርበት እንትን ካለ እሷ እንደዛ የሚያስቡ አሉ።
እዚህ ላይ ማስተያየት እንድትሰጠ።
አይ
ይሄ አሁን ቢጫዋ
ጀሪካ ላይ ባልዲው ላይ ነው። ባልዲው
አይደለም፣ ቢጫዋ ጀሪካን ከሸማቾች ያ የሚረጋው ዘይት አለ አይደለ? ይሄ ግስላው እንደውም ጀሪካን ውስጥ ገብተህ የወጣህበት አንዳንድ ሰፈር
ባልዲ ውስጥ ነው የገባው። ቆይ እኔ ገብቼ የወጣሁት ባልዲ ላይ ነው። ባልዲ ላይ ነው። ባልዲው ደግሞ ከዘይት ውጭ ነው። ባልዲ ላይ ሊኖር የሚችለው ውሃ ነው። ባልዲ ላይ ሊኖር የሚችለው ሌላ ነገር ነው።
Okay። ሌላ ግስላው እንትን ህፃናቶች አንዳንድ ሰፈር ውስጥ ህፃናቶች የእህቴ ልጅ አሁን ብርጭቆ ዘለ የምትገባውን ዘሎ ለመግባት ሞክሮ የሚወድቁ አሉ፣ እሳት ውስጥ ያቃጠላችሁ አሉ። እንደሱ እንዳይሆን ለህፃናቶች አይፈቀድም ይሄ ቪዲዮ የሚለው ነገር ቢገባበት አሪፍ ነው። እኔ አሁን ህፃናት የእህቴ ልጅ አሁን ትናንትና ዘሎ ሻይ ውስጥ የሚገባ አለ አይቶ ያንተን ቪዲዮ ማለት ነው።
እሱን እንደ ምክር እቀበላለሁ፣ እንዲያ መጻፍ እንዳለብኝ እጨምራለሁ። ግን ደግሞ 18 ዓመት ያልሞላው ሰው 18 ዓመት ያልሞላው ህፃን ቲክቶክ መጠቀም የለበትም ማየትም የለበትም ነው ትልቁ ነገር። ቤተሰብ ኃላፊነት መውሰድ
እንደዛ መቆጣጠር እኮ አትችልም።
እንደዛ እኮ መቆጣጠር አትችልም። ግስ ነው ለመሰለ የእህቴ ልጆች አሁን እኔ ስድስተኛ ክፍል ሰባተኛ ክፍል እየገቡ ያንተን ቪዲዮ እያዩ ውሃ ውስጥ ሰምጠው ውሃ በልቷቸው የሚቀሩ ልጆቹ ላይ ይኖራሉ። ገብቶሃል አይደለ? ሚዲያ አዲስ አበባ ስትመጣ ደግሞ አብረን ቪዲዮ እንሰራለን። ብዙ ቪዲዮዎችን አብረን እንሰራለን፣ እንመካከራለን።
አድርጌ ያለው ይኸው እመጣለሁ። እንደዛ አሳልፋለሁ። ብዙ ጊዜ እኮ ክረምት ክረምት አብዛኛው እመጣለሁ። ብዙ
እመጣ መቼም በአሞራ ነው የምመጣው። አግስለው
ወይ በአሞራ ወይ በምን ይሻል ብለህ በራሴም እኮ እሄዳለሁ። በራሴ ክንፍ የዛሬውን አላየኸውም? በራሴው ነው የምመጣው። እንደው አሞራውን
አዎ፣ በዛ የዛሬው
የዛሬው አሪፍ ነው።
ትንሽ መንገጫገጭ ገጥሞኝ ነበረ የዛፉ አካባቢ። ዞሮ ያው የቴክኒክ ችግር ነው።
By the way ኢምራን
ትንኞቹ ደግሞ ያስቸግራሉ። ፍጥነት ካለው ክንፍክ
ይሰማል።
ኢምራን by the way እንትን airplane mode ላይ አድርጎ ነው ይሄ edit የሚያደርጋቸው ቪዲዮዎቹን ራሱ የሚበሩትን እያወራን ነበር ቅድም።
አሁን እንደዛ ብሎኛል እኮ። አዎ airplane mode ላድርገው ወይ አለ እሱ። በረራ እንግዲህ
በቃ በዛም በዚህም ብሎ famous ሆኗል። በቃ አይ ጊዜ።
ቴዲ አፍሮ show መስቀል አደባባይ ስንሰራ እንትን ሆነ፣ ተበጠበጠ። Security ታውቃለህ፣ አንደኛው የምታያቸው የቴዲ አፍሮ show ላይ እንትኑ ላይ security ው አሪፍ አልነበረም። ማንም እየዘለል ነበር ወደ stage የሚገባው። ሰው በጣም እንትን VIP ነበር። VIP ን ጠርምሶ ገባ የመስቀል አደባባይ። ከዛ በኋላ እዚህ ጋር ደረሰ ሰው በቃ እንትን ሲል ከዛ እኔ I have the skill of public skill, public በቃ like የማድረግ የሆነ የማውራት ምናምን skill አለኝ። ሁሉም ተንበጫበጩ። ሲንበጫበጩ መስቀል አደባባይ ነው፣ ኢትዮጵያ ነው የምላችሁ የቴዲ show። Mic ኡን ስጠኝ አልኩት። Mic ኡን ተቀበልኩት። ጌቾ ራሱ ስወጣ ከዛ ይዛለት በጣም thank you ዲጄ ፋቱ ምናምን ብሎ ሁሉ hug ምናምን ሰጠኝ። ሄድኩኝና stage ላይ እንዴት ናቸው? ይሄ show ምንድን ነው ስሙ? ፍቅር ያሸንፋል ምናምን people ሰው ያ ፍቅር ያሸንፋል። አሁን የምታደርጉት ነገር በጠቅላላ wrong ነው። ይሄንን show ፍቅር ያሸንፋል ብለን ገብተን ልታፈርሱት ነው። ይህንን show ልትበጠብጡት ነው። ይህንን show ሰው ሊጎዳ ነው። ይህንን show ችግር ሊፈጠር ነው እና ያን ትፈልጋላችሁ? አንፈልግም። ከዛ እሺ አሁን አንድ ሁለት ሶስት ብዬ ሶስት ጊዜ ቆጥራለሁ። ልክ አንድ ሁለት ሶስት ስል ወደኋላ አንድ move ታደርጋላችሁ። እኔ እኮ ከየት እንዳመጣሁት አላውቅም። በቃ ጌታ የሚቀባኝ ነገር አለ። Seriously ወጥቼ እያወራሁ ነው። 10,000 ሰው ነው ምናምን ነው እኮ ያለው ያኔ በላይ ነው የተባለው እንጂ 90,000 ተብሎ ነው። ከዛ ከስር የሚያስቀው ነገር አለ። ከስር ምናምን ይሉኛል ሌሎች አለ ወፍራም ምናምን ከስር ምናምን ይሉኛል ማለት ነው። I was like ዱርዬ ደስ ይለኛል እኮ እኔ እኮ እንደዚህ እያልኩኝ ምናምን ስል ከስር አንዳንዶች ዝም በል ምናምን ግን majority ው ሰምቶኛል። ስለዚህ one two three ወደኋላ ስል አንድ ይራመዳሉ፣ ሁለት ይቀረናል። አንድ ሁለት ሶስት ስል ወደኋላ አንድ step፣ ልክ ሶስት step ወደኋላ ሲሉ ከዛ security ዎቹ ገቡ። መሀል ላይ ሲገቡ ገብተው እንትኑን ያዙት። ስማ ያንን show አትርፌዋለሁ ማለት ይቻላል። The same thing happened DC ላይ።
ዲጄ ፋትሱ እንግዲህ ስለ ቴዲ አፍሮ ኮንሰርቶች አሜሪካን ሀገር ከሱ ጋር ነበር የሰሩት። ያሉትን ልምዶች እንዴት እንደነበረ በደንብ አሪፍ አድርጎ ሰርቶታል። ፖድካስቱ ላይ ብትሰሙት በጣም ስለ ኮንሰርቶች ከጀርባ ያላቸውን hustle ኦች ምናምን በደንብ ታዩበታላችሁ። በጣም recommend አደርጋችኋለሁ ብታዩት።
እሙዬ peace ነው፣ እንዴት ነሽ?
አገኘው ብለህ ልጀንጅን ስትል
My God አስደነገጥከኝ። ምን ሆነ ነው በእናትህ? እኔ ልደንግጥልሽ? እኔም ውበትሽን ሳይሆን እንደዚህ ነው የደነገጥኩት። አንቺን የመሰለሽ ቆንጆ እያለሽ ነው ሞናሊዛ ምናምን እያሉ የሚላላጡብን። በጣም ነው የምታምረው፣ አልገባሽም።
Thank you በጣም አመሰግናለሁ።
ምንም አይደል የኔ ቆንጆ። እና እንዴት ነው ቴሌግራም፣ ኢንስታግራም ምናምን ትጠቀሚያለሽ?
ኧረ አልጠቀምም። እኔ የተፈጥሮ ቆዳዬ ነው እንዴ። ምን ነው ዝም አልክ?
አይ አዎ እንዳትጠቀሚ እሺ፣ ፊትሽን ያበላሸዋል። ኩርንችት ገጦ ሂጂ።
ነፃ ነሽ ወይስ አዲስ የፍቅር ግንኙነት ጀምረሻል?
በቃ ልመልሰው። በቃ በዚህማ ጥርጥር አለ። አሁን እንግዲህ ጀምሬያለሁ።
ኧረ አዲስ ዜና ነው።
Nice nice።
አዎ።
አመንሽ?
አዎ።
ወሰንሽ?
አልተጋባሁም እንጂ አሁን ፍቅረኛ አለኝ። እውነቱን ልናገር በዚህ እንትን አይዋሽም።
እንዴት ነው ቆያችሁ ወይ ከረማችሁ?
አባቴ። አዎ።
እኔ እኮ ፍንድቅድቅ አልሽብኝ
አይደል? የሆነ ለውጥ መጣ እንዴ? በሱ ነዋ እንግዲህ።
ያላየሁት ነገር ስለሆነ አሁን ሳትሳይ እንደ አዲስ እንትን አልኩኝ።
እንዴት ነው ግን? ጥሩ አይደል?
ቆንጆ ነው አዎ።
Wow፣ እግዚአብሔር ያዝልቀው።
አሚን አሚን።
ነገር ሊሆን ነው በቃ።
አሚን።
ጸደቀ ጸደቀ
ጸደቀ።
ለዚህ ነው ለካ እኔ እኮ ሚዜ እያማረጠች ነው አለ ነገር።
አዎ።
እስኪ
ብዙ ሰዎች እንግዲህ የሀሊማን ውፍረት በጤና ነው ግን እያሉ ያነሱ ነው። ምክንያቱ ደግሞ ከወሊድ ጋር የተያያዘ አይደለም፣ ከምንም ጋር ድንገት ነው በአንዴ ታማ ከተነሳች በኋላ የወፈረችው። ያው ተጠይቃም ግን ጤነኛ ነኝ ብላለች። ግን እንኳን ደስ ያለሽ፣ እንግዲህ ጉዞ ወደ ትዳር እንደሚሆን ተስፋ አለን። ከዚህ በፊት የምትታወቀው እንግዲህ ልጅ ባል አልፈልግም በማለት፣ ከዛ ደግሞ ልጅ ብቻ ነው በማለት ብዙ ተቃውሞ ተነስቶባታል። አሁን ግን ፍቅረኛ ይዛለች። ያው ቀጣዩ ወደ ጋብቻ ትሄዳለች ማለት ነው።
አሁን ሰይፉ እንደውም እሱ ፊት መናገር ይከብዳል። ምክንያቱም እንዲህ አይነት ነገር አይወድም። በነገራችን ላይ
እንኳን አልኖረ።
አይወድም። ለእግዚአብሔር ብሎ ነው የሚሰራው። ከእግዚአብሔር ዋጋ ለማግኘት ነው። እግዚአብሔርም ስራውን እንደሚያሳካው ስላመነም ነው የተጀመረው ይህን ስራ። ትልቅ ስራ እየሰራ ነው እና ከባድ ነው። ምክንያቱም አንድ ሰው የፈጀውን ጊዜ ይፍጅ ብሎ ሰይፉ ፋንታሁን ራሱ የዩቲዩቡን income ለመቄዶንያ፣ ይሄ እኮ መኖሪያው ነው እኮ አይደል? አሁን ስናስበው እና መጀመሪያ ከባድ ነው፣ ሊሳካም ላይሳካም ይችላል። በዛን ወቅት እግዚአብሔርን ብቻ አምኖ የፈጀውን ጊዜ ይውሰድ፣ 5 ቢሊዮኑን አሳካለሁ፣ 2 ወርም 3 የፈለገው ጊዜ ይፍጅ ብሎ የወሰደው ኃላፊነት ብዙ ሰዎች ሊወስዱት የሚችሉት አይደለም። ስለዚህ ዶክተር ወዳጄነህ ትላንትና ያቀረበው ሀሳብ ነበር። ምን አለ? በ CNN award ላይ እኔ በግሌ nominate አድርጌዋለሁ ብሏል። ሰምታችሁት ከሆነ ይሄ እንግዲህ የኔም ሀሳብ ነው። እኔ እንግዲህ የማወራው ያው 8,000 በሽተኞችን ወክዬ ነው። 8,000 አልጋ ቁራኛዎችን ወክዬ ነውና የ8,000 ሰዎች የማረባ ሰው በሆንም ያው እንግዲህ እነሱን ወክዬ ነው የመጣሁት። ሌላ ወኪል እንግዲህ ለጊዜው ያለሁት እኔ ነኝ እስክለወጥ ድረስ አማራጭ ስለሌለ ማለት ነው። እነሱን ወክዬ የማቀርበው ነገር ምንድን ነው? ሁሉም ሰው በዚህ award ላይ nominate እንዲያደርገው። ይሄም ብቻ አይደለም፣ ኢትዮጵያ ውስጥ ብዙ award ኦች አሉ አሁን የሚሰጡ፣ ይገም የተሸለምክበት አለ፣ ሌሎች ማንኛውም award የበጎ ሰውም ሽልማት አለ እና እባካችሁ እኔን እንግዲህ ደካማ ሰው ማረባ ሰው ሀሳብ ከተቀበላችሁኝ መቄዶንያን የምትወዱ ሰዎች፣ እኔን የምትወዱ ሰዎች በተለያየ አጋጣሚ ያውቃለሁ፣ እግዚአብሔር ይስጥልኝ። ሰይፉ ፋንታሁንን ሞራል ብንሰጠው ብናበረታታው ጥሩ ነው። ከዛም ውጪ ደግሞ ይሄ የእሱ አገልግሎት ቢጠናከር ለበጎ ተግባር የሚውል ነው ማለት ነው። ስለዚህ ለሰይፉም ብቻ ብዬ አይደለም፣ ሰዎችን ማገልገያ መንገድ ስለሆነ የእሱ ዩቲዩብ የእሱ ስራ ይሄን እንድታግዙኝ በዚህ አጋጣሚ ሁሉንም የኢትዮጵያ ሕዝብ እና ኤርትራውያንን ጥሪ ያቀርባለሁ።
የሚገርም ትህትና፣ እኔ እንጃ ብቻ ከስንት አንድ ነው እንዲህ አይነት ሰው ሊኖር የሚችለውና ይገርመኛል የቢኒያም ነገር። ዞሮ ዞሮ እንግዲህ የመቄዶንያ እየተደረገ ያለው ድጋፍ almost ከንብረት ጋር ከገቡት ጋር ምናምን ተደማምሮ ከሁሉም ነገር ጋር ወደ 1 ቢሊየን ተጠግቷል ተብሏል። በጣም ደስ የሚል ዜና ነው። በአጭር ቀናት ውስጥ ማለት ነው። እንግዲህ ቀጣዩን ደግሞ ከእግዚአብሔር ጋር ቀስ እያለ ይሞላል ብለን ተስፋ እናደርጋለን። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን መስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። ስትገቡ like ያላረጋችሁ like አድርጋችሁ ውጡ። አዲሶችም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በሚቀጥለውም አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።